አባታችን መላከ ሣህል የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ አበው ቀሳውስት፣ ወንድሞች ዲያቆናት፣ በዚህች በተቀደሰች ስፍራ ስሙን ለማመስገንና ክብሩን ለመውረስ የተሰበሰባችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን አደራችሁ? የእግዚአብሔር የአምላካችን ስሙ ዘወትር የተመሰገነ ይሁን። እንግዲህ ወደ ትምህርቱ ነው የምንሄደው። ዛሬ እግዚአብሔር እንደፈቀደልን ሁላችንንም በአንድነት በዚህ ስፍራ አገናኝቶናል። ጊዜውን ሰጥቶ ሰዓቱን ሰጥቶ ፈቅዶልን ሁላችንም በአንድነት በዚህ ሰንበት ቀን ስሙን እንድናመሰግን ስለፈቀደልን፣ በዓይነ ሥጋም ለመተያየት ስለፈቀደልን እግዚአብሔር አምላካችን ስሙ ዘውትር የተመሰገነ ይሁን። እንግዲህ ዛሬ በቤተ ክርስቲያናችን ስርዓት ያለንበት ጊዜ የጾም ጊዜ ነው። አብይ ጾም ነው። ቤተ ክርስቲያናችን በዚህ በአብይ ጾም ጊዜ ውስጥ ያሉትን ሰንበታት በሙሉ ስያሜ ሰጥታ በእያንዳንዱ ስያሜ የሚገባንን ትምህርት እንድንይዝ በዚህ አይነት መንገድ እንግዲህ አሁን ያለነው ደብረ ዘይት ላይ ነው። ይህ ሳምንት የዛሬው ቀን ደብረ ዘይት ይባላል። በእኛ ሀገር የጾም እኩል ይላሉ እናቶች። እንግዲህ ጾሙን እየቆጠሩ አላለቀም አለቀ ወይ እያሉ ነው መሰለኝ። የጾም እኩል ይባላል እና ቤተ ክርስቲያናችን ይህንን ሰንበት በዚህ ደብረ ዘይት ብላ ሰይማ፣ እንግዲህ ትልቁ ነገር የጾም ወቅት እግዚአብሔር ለእኛ ያደረገውን ነገር የምናስብበት፣ የነገረንን በወንጌል ያስተማረንን ነገር የምናስብበት፣ ጾም የዝግጅት ወቅት ስለሆነ፣ የዝግጅት ጊዜ ስለሆነ ስጋን አድክመን እግዚአብሔር ለሚፈቅደው እግዚአብሔር ለሚወደው ነገር ራሳችንን ማዘጋጀት፣ ለሰማያዊው ዓለም ለሰማያዊ ሕይወት ራስን ማዘጋጀት ስለሆነ ምን ይጎለኛል፣ ምን ልጨምር፣ ምን ላድርግ፣ ማንን ልይ እያልን እንግዲህ ስለ ሰማያዊ መንግስት እያሰብን እንድንሄድ እንግዲህ የዛሬዋን ዕለት ደብረ ዘይት ተብላ ተሰይማለች። እንግዲህ ደብረ ዘይት ጌታ በዚህ ዓለም ተመላልሶ በሚያስተምርበት ሰዓት እንግዲህ በኢየሩሳሌም ባለ ከፍ ያለ ተራራ ወይራ የበዛበት፣ በእርግጥ በአካል አላየሁም፣ በመጽሐፍትም ተጽፎ የሄዱትን እድል ገጥሟቸው ሲነግሩ የሚያምር ስፍራ ነው። የወይራ ዛፍ የሚገኝበት፣ ልምላሜ ያለው እና ዘይት ብዙ የሚገኝበት ስፍራ ነው። በዚያ ቦታ ደግሞ አካባቢ እንግዲህ ጌታ ደቀ መዛሙርቱን ይዞ ስለዚህ ዓለም ማለፍ ስለሚመጣውም ዓለም እየነገራቸው ነው። እንግዲህ ደቀ መዛሙርቱ የሰለሞንን ቤተ መቅደስ አይተው ሲያደንቁ፣ ድንቅ የሆነ ነገር ሲናገሩ፣ አዎ ይህን አታድርቁ፣ አታድንቁ፣ ድንጋይ በድንጋይ ላይ ይፈርሳል፣ ዘመን ያልፋል፣ ዓለም ያልፋል። ልታስቡት የሚገባችሁ ነገር የሚያልፈውን የሚፈርሰውን ነገር ሳይሆን የማያልፈውን ሰማያዊ የሆነውን ዓለም እንድታስቡ እንድታውቁ ይህንን ነው። ይህ ዓለም በማይታሰብ ሰዓት የሚያልፍ ስለሆነ ስለ ነገረ ምጽአቱ፣ ስለ ዳግም ምጽአቱ ለፍርድ እንዴት እንደሚመጣ፣ በመጣበት ሰዓት ደግሞ የሰው ልጆች ሁሉ ባዶ ሆነው እንዳይገኙ ምን ይዘው መገኘት እንደሚገባቸው ጌታ ሲያስተምር፣ እንግዲህ ቅድም በቅዳሴው ላይ በጊዜ የመጣችው የማቴዎስ ወንጌል ምዕራፍ 24 ሲነበብ እዛ ላይ የተዘረዘረው ነገር ሁሉ እንግዲህ ተቀምጧል። አሁንም በዜማ ስንሰማው የነበረ ሁሉ ተዘጋጅታችሁ ኑሩ የሚል ነው። ወንበሩ ድልዋኒክሙ፣ ተዘጋጅታችሁ ኑሩ። ክርስትና የዝግጅት ሕይወት ነው። ድንገት ተነስቶ የሚጓዙት ነገር አለ። ሁልጊዜ በትጥቅ ሁልጊዜ በዝግጅት የሚጓዙት ሕይወት ነው። በሉቃስ ወንጌል ምዕራፍ 12 ላይ እንደተጠቀሰው ወገባችሁ የታጠቀ መብራታችሁ የበራ ይሁን፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ብሎ እንግዲህ ጌታ በሥጋ ተገልጦ ከነበረበት ሰዓት ጀምሮ የነበሩት ሁሉ ቃሉን የሚሰሙ ሁሉ እንዲዘጋጁ ነው። እስከ ዛሬ ላልታየው ምጽአት፣ ምጽአት ማለት የዓለም ህልፈት ብቻ አይደለም። አንዱ እሱ ነው። ሌላው የእያንዳንዳችን ጥሪ ለራሳችን ወደ ጌታ መጠራት፣ ይህን ዓለም ጥለን መጓዝ ራሱ ጥሪ ነው። ስለዚህ በምን ቀን እንደምትጠሩ አታውቁምና ተዘጋጅታችሁ ኑሩ። ምሳሌውን ከበለስ ተማሩ እያለ ወቅቱ ምን እንደሚመስል የዓለምን ፍጻሜ ተናግሮ ለእኛ ላለን ግን በሕይወታችን ሁልጊዜ ወደ እግዚአብሔር ቤት በመጣን ሰዓት ከእኔ አምላኬ ምን ይፈልጋል? ዝግጁ ነው ወይ? ዛሬ እግዚአብሔር ቢጠራኝ ወለተ ማርያም ነይ ቢለኝ፣ ገብረ ማርያም ና ቢለኝ ሙሉ ነው ወይ? ዘይቴ ሙሉ ነው ወይ? ማሰሮዬ ሙሉ ነው ወይ? መብራቴ የበራ ነው ወይ? ብለን እንግዲህ ልባችንን እንድንመለከተው ነው። ሕይወታችን ለእግዚአብሔር ባዶ እንዳይሆን። የክርስቲያን ሕይወት የእግዚአብሔር ቤት ነው። እግዚአብሔር የሚያድርበት ነው። ለእግዚአብሔር የሚያስፈልገው ቤቱ ንጹሕ መሆን አለበት። በውስጡም ደግሞ የሚገኙ ዕቃዎች በሙሉ በቦታ ቦታው ላይ ተኮልኩለው መቀመጥ አለባቸው። ጓዳው መሙላት ያለበት መሙላት አለበት። ዕቃ ቤቱ፣ ሳሎኑ፣ ይሄ ሁሉ የክርስቲያን ሕይወት ነው። ክርስቲያኖች የእግዚአብሔር ቤተ መቅደስ ናቸው። እግዚአብሔር ወደ እነሱ ሲመጣ ወይንም ደግሞ እኛ ወደ እግዚአብሔር ስንሄድ ውስጣችን ባዶ ሆኖ መገኘት አያስፈልገውም። ላያችን ያማረ ሆኖ ክርስቲያን መስለን መገኘት ብቻ አይደለም የሚገባን። በእግዚአብሔር ቤት ውስጣችን ያማረ መሆን አለበት ከላያችን በላይ። ውስጡ ያላማረ፣ ሕይወቱ ንጽሕና የሌለው፣ የተዘራበት የእግዚአብሔር ቃል ያ የመንፈስ ፍሬ በውስጡ በቅሎ ብዙ ዘርን አፍርቶ ካልተገኘ፣ ቅድስና ከሌለው፣ በገላትያ ምዕራፍ 3 ላይ የተጠቀሱት እነዛ የመንፈስ ፍሬዎች፣ ምዕራፍ 5 ላይ ይቅርታ፣ የተዘረዘሩ እነዛ የመንፈስ ፍሬዎች በሕይወታችን ላይ ተዘርተው በቅለው 30ና 60፣ 100 አፍርተው ካልተገኘ እግዚአብሔር ያንን ዘር ያንን ፍሬ ከሕይወታችን ተርቦ መጥቶ ሊበላ ሊለቅም ሊሰበስብ በፈለገበት ሰዓት ባዷችንን ብቻ የቀረን ከሆነ የሚጠቅመን የሚጠብቀን እርግማን። ጌታ በተራበ ጊዜ ይላል የማርቆስ ወንጌል ላይ የምናነበው፣ አንዲት የለመለመች በለስ አየ፣ ቅጠሏ ያማረ የወዛች አረንጓዴ ሆና ለምልማ ከሌላው ዛፍ ሁሉ እኔ አለሁ እኔ አለሁ የምትል፣ እውነትም ፍሬ ይኖርባታል ብሎ ወደ እሷ ሄደ። ሲሄድ ግን ምንም ፍሬ አልያዘችም። ባዶ ሆና ብቻ መልኬ በቃኝ ያለች ናት። ለፍሬ ዝግጁ ያልሆነች ለታይታ ብቻ። በዚህ ጊዜ ጌታ ፍሬ ምን ስላላገኘባት ያችን በለስ ረገማት ይላል። ወዲያው ያቺ በለስ ደረቀች፣ ጠወለገች፣ ገለባ ሆነች። ክርስቲያኖች፣ የዛሬው ትምህርት ሌላ ብዙ ነገር አይደለም። ወደፊት የሚመጣውን ምጽአት እግዚአብሔር ያደረሰው ሰው ያያል። እሱ ሌላ ታሪክ ነው። እኛ ዛሬ በራችን ላይ ያለውን ነው፣ አጠገባችን ላይ ያለው። ዛሬ አሁን ከዚህ ስንወጣ የምንጠራ ልንኖር እንችላለን። ከመካከላችን ትናንት የተጠሩ ነበሩ። ቅድም ጸሎት እናደርግላቸው የተባሉትን ሰምተናል። ቆሻሻ የወደቀባቸው፣ ጉድጓድ ውስጥ የገቡ፣ በተለያየ ስፍራ ይሄድ በሊቢያ በረሃ የወደቁ ወጣቶች የእያንዳንዱን ዛሬ በመካከል በዚህ ያለን እንግዲህ እንለካው በውስጣችን ያለውን ዘይት። እነዛ እንጀራ ፍለጋ የሚሄዱ እነዛ 30 ወጣቶች፣ ሌሎቹም ግብፃውያን ውስጣቸው ያን የዚህ ዓለም ሕይወት ቢጎላቸው፣ የሚበሉት ባይኖራቸው፣ የሚጠጡት ባይኖራቸው፣ በረሃብ በስደት የሚኖሩ ቢሆኑ፣ በስጋ ቢራቡ፣ በመንፈስ ግን ሙሉዎች ነበሩ፣ ሞልተው የሚፈሱ። በእውነት የሜዲትራንያንን ባህር የሚሞላ ልዩ ዘይት ነው የነበራቸው፣ ልዩ እምነት ነው የነበራቸው፣ ልዩ ደም ነው የነበራቸው። በክርስቶስ ደም የተሞሉ ነበሩ። የጎደሉ ያሉ፣ መብራታቸውን ያበሩ፣ ወገባቸውን የታጠቁ፣ በጠላት ፊት የማይንበረከኩ፣ ክርስቶስን ያወቁ፣ እግዚአብሔርን በበረሃ የተገናኙ። ይሄ ተዘጋጅቶ መኖር ነው። ሌሎቹ ደግሞ አናውቅም። ሌሎቻችን የእኛ ሕይወት እንዴት እንደሆነ አናውቅም። ጥሪ ምጽአት ማለት ይሄ ነው። ስለዚህ እግዚአብሔር እኛን በምን አይነት መንገድ ሊያገኘንና እንዴት አድርጎ ሊጠራን፣ እንዴት ሆነን ወደ እሱ ልንሄድ ራሳችንን የማናውቅ ስለሆነ እንግዲህ ድለዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ ነው። የምንኖርበት ዓለም የእኛ ዓለም ስላልሆነ ባለጋራ የበዛበት ነው። ዲያብሎስ ሊያጠፋችሁ እንደሚያገሳ አንበሳ ሆኖ ነው ተዘጋጅቶ ያለው። እንዳይሰብራችሁ፣ እንዳያጠቃ፣ እንዳያደቃችሁ ወጥመዳችሁን አዘጋጅታችሁ ነው ከጠላታችሁ ጋር ለመታገል፣ ከዚህ ዓለም መንፈስ ጋር ለመታደግ። ጋሻችሁን አንሱ አይደል እንደ ሐዋርያው የሚለው? የወንጌልን ጥሩት ተጫምታችሁ ነው። ወንጌልን ታጥቃችሁ በክርስትና ሕይወት ኖራችሁ ማለት ነው። ክርስቲያኖች፣ ክርስትና ሕይወት የጎደለን ከሆነ በዚህ ስፍራ መኖራችን ምንም አይጠቅመንም፣ ድካም ነው። ለዚህ ነው ክርስቲያን ሁልጊዜ ወደ እግዚአብሔር ቤት በሚሄድበት ጊዜ ራሱን መዝኖ ለክቶ ክብደቱን አውቆ ነው። ምን ያህል የመንፈስ ፍሬ በሕይወት ያለ፣ ምን ላቅርብለት፣ ምን መባ ልውሰድለት ለጌታዬ ብለን እዚህ ሰጥተን የምንሄደው ነገር ሊኖር ይገባል። የምንሞላው ሙዳየ ምጽዋት እዚህ ሊኖር ይገባል። ያ መንፈሳዊ ሕይወታችን ነው። ያ መንፈሳዊ ትጋታችን ነው። ያ መንፈሳዊ ምግባራችን ነው። ክርስቲያናዊ ሕይወታችን ነው። ቅድስና ካለን፣ መልካም ሕይወት ካለን፣ ደግነት ካለን፣ ቸርነት ካለን፣ የዋህነት ካለን፣ ትጉዎች ከሆን፣ ለእምነታችን ቀናያን ከሆን ክርስቲያኖች፣ ያ እግዚአብሔር ከኛ የሚፈልገው መባችን ነው። ያ የተዘጋጀንበት ነው። ያ ወገባችን የታጠቀ ነው። ያ መብራታችን የበራ ነው። ብንወድቅ እንነሳበታለን፣ አንሰበርም። የጠነከረ እንሆናለን። ይህንን ይዘን ካልተገኘን ግን፣ አዎ፣ በንስሐ ሕይወት ካልሄድን፣ ንስሐ ይህንን ባዶ የሆነ ሕይወት የሚሞላ ነገር ነው። ያደፈን ሕይወት ጌታን እንዳንመለከተው ዘይታችንን የሚሞላልንን፣ መብራታችንን የሚያበራልንን፣ ታዳሚዎቹ እንድንሆን፣ ከእሱ ጋር ሙሽራዋ አጃቢዎች ሆነን ወደ ቤተ መቅደስ ወደ ክብር ስፍራ እንድንገባ የሚፈቅድልን በዚህ በንስሐ ሕይወት የምንጓዝ ከሆነ በፊታችን ተሰቅሎ ያለውን ክርስቶስን እንመለከተዋለን። የዓይናችን ጉድፍ ይወድቅልናል። ጌታን ዘወትር እንመለከተዋለን። ሥጋውን እንበላለን። ለመብላት ዝግጁ ሆነን ተዘጋጅተን እንመጣለን። አስቀድሼ እሄዳለሁ ደርሼ አይደለም። ጸበል ጠጥቼ እሄዳለሁ ብቻ አይደለም። ሥጋውን እበላለሁ፣ ደሙን እጠጣለሁ። ዛሬ ከጌታዬ ጋር እሆናለሁ፣ እናፍቀዋለሁ። ዛሬ አባቴን አናግሬ መመለስ እፈልጋለሁ። በደሌ በዝቶብኛል። ቤቴ ጥሩ ጥሩ ስሜት አልተሰማኝም።
ተጫጭኖኛል። የነፍስ አባቴን ጠራዋለሁ፣ ቤቴን ጸበል አስረጨዋለሁ፣ ክፉ መንፈስ ይራቅልኝ። ጸሎት ማድረግ ትቻለሁ፣ ምጽዋት ማድረግ ትቻለሁ። ይሄ ሁሉ ከእግዚአብሔር የሚያርቀኝ ነውና ይሄ ያስፈልገኛል፣ መዘጋጀት አለብኝ። ይሄንን ያደረግን እንደሆነ እኛ ወደ ጌታ እንቀርባለን፣ እሱ ወደ እኛ ይቀርበናል። እኛ እንናፍቀዋለን። ጽድቅ የበዛላቸው እኮ የጽድቅ አክሊል ለመቀዳጀት የሚናፍቁት እነ ጳውሎስ በዓይናቸው ላይ ያለውን ጉድፍ ከጣሉ በኋላ የእግዚአብሔር አገልጋይ ሆኖ ለመንፈሳዊ አገልግሎት ዘይቱን ተሞልቶ መብራቱን አብርቶ ሩጫውን ሮጦ ሃይማኖቱን ጠብቆ ትግሉን ታግሎ ከዛ በኋላ ምንድነው ጳውሎስ ሲል የነበረው? እነዚህ ሁሉ የዝግጅት እንትኖች ናቸው። ይሄን ከጨረሰ በኋላ ወደ ጌታ ለመሄድ እናፍቃለሁ፣ ያ ምጽአት አልመጣ ብሎት እሱ ይናፍቅ ይቧጥጥ ነበር እዛ ለመድረስ። እግዚአብሔር ያንን ቀድሞ እንዲወስደው ለምን ጨርሶ ተዘጋጅቶ ነው ያለ። ሩጫዬን ጨርሻለሁ፣ ትግሌን ታግያለሁ፣ ሃይማኖቴን ጠብቄያለሁ፣ የጽድቅ አክሊል ተዘጋጅቶልኛል እያለ ይጠብቅ ነበር። ክርስቲያኖች የእኛ ሕይወት በእንደዚህ አይነት ጉዞ የሆነ እንደሆነ እግዚአብሔር ያንን የፈተና ዘመን ያሳልፍልናል። ያንን የጭንቅ ዘመን ያሳልፍልናል። ለሚያጠቡት ሴቶች ወዮላቸው የተባለው ያልፍልናል። መከራ የሚሆነው ጭንቅ የሚሆነው መንግስት በመንግስት ላይ ቢነሳ፣ ሁከት ቢፈጠር፣ ዓለም ቢገለባበጥ ቢተረማመስ ለክርስቲያኖች ግድ የላቸውም። ለምን? የሕይወት ባለቤት በፊታቸው ይቆማልና በቀኙ የሚያስቀምጣቸው እሱ አለና። ስለዚህ ክርስቲያኖች ምንድነው ማድረግ የሚገባን ነው? ዛሬ የጊዜ ዝግጅት ቀን ነው ብያቸዋለሁ። እያንዳንድ የዝግጅት ቀን ነው፣ ራሱን ለእግዚአብሔር የሚያዘጋጅበት። ወጣቶች፣ ሕፃናት፣ አባቶች፣ እናቶች ማንም ሳይቀር በዚህ አይነት ዝግጁ ሆነን በንስሐ ሕይወት ውስጥ ኖረን በእውነት ጾማችንም እግዚአብሔር የሚወደው በረከት ሊሰጠን የሚችል አይነት ጾም ሆኖ ለሌሎችም በማሰብ ለተራቡት ያልበላነውን በመስጠት ለመንፈሳዊ አገልግሎት ይዋል። እኔ ስጋዬ ይድከም አልበላም፣ ይሄ ለእግዚአብሔር ቤት ይሁን፣ ይሄ ለመንፈሳዊ አገልግሎት ይሁን፣ ይሄ እንጀራ ለሌለው ይሁን እያል በንስሐ ውስጥ እየኖር እግዚአብሔር ጸጋን እንዲያበዛልን አድርገን የጾምን ከሆነ በእውነት ዝግጅታችን በቂ ነው። የጠላትን ኃይል ይጥላል። ይሄ ዝግጅት በእግዚአብሔር ቀኝ ሊያቆመን ይችላል። ስለዚህ ክርስቲያኖች ምን መሆን ነው ያለብን? መዘጋጀት፣ ለንስሐ ዝግጁ መሆን። አቤቱ ጌታዬ ሆይ መቼ ነው የኔን ሕይወት የምትጎበኘው? መቼ ነው የምታየው? መቼ ነው ቤት የምትገባው? መቼ ነው ውስጤን የምታጥበው የምታጸዳው? መቼ ነው ያንን በመስቀል ላይ ያፈሰስከውን ደምህን እኔ ላይ የምትለቀው፣ እኔ ላይ የምትዘንበው? ሕይወቴ ወይቧል፣ ደርቋል፣ ደክሟል፣ ፍሬ አላፈራ ብሏል። እባክህ አንተ ሥጋህን እበላው ዘንድ ያንተ ፈቃድ ይሁንልኝ። ልቡናዬን ስበረው፣ አንተ ግባበት። አንተን እንዳስብ የተሰበረውን መንፈስ በልቤ ጨምር። አቤቱ ቅዱስ መንፈስህን ወደ እኔ ላክ። ቅድም ቅዳሴው ላይ አባታችን ሲያነቡ የነበሩ በመዝሙር 15 ላይ የተጻፈው ምንድን ነው የሚለው? መዝሙር 15 ቁጥር 1 ጀምረን ስናነብ የሚነግረን ቃል አለ። ምንድን ነው የሚለው? ሙሉን ቃል ስናነብ አቤቱ በቤት ውስጥ ማን ይኖራል እያለ ዳዊት ሲናገር የነበረው ምንድን ነው የሚለው? እሱ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰ ተራራ ማን ይኖራል? በቅንነት የሚሄድ ጽድቅን የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራውም ላይ ክፋትን የማያደርግ ዘመዶቹን የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔርንም የሚፈሩትን የሚምል፣ የማይከዳ፣ ገንዘብን በአራጣ የማያበድር፣ በንጹሕ ላይ መማለጃን የማይቀበል፣ እንዲህ የሚያደርግ ለዘላለም አይታወክም ይላል። ክርስቲያኖች፣ ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ይሄ የዝግጅት ሕይወት ነው። ራሳችንን መጠየቅ አለብን። ክርስቲያኖች ምን አይነት ነኝ? ዛሬ እግዚአብሔር ቢያገኘኝ አልፎኝ ይሄዳል ወይ? የማያውቀኝ ሆኖ ሳልተዋወቀው፣ ሳልዘጋጅ፣ እሱ የሚያውቀኝን ምልክት በላዬ ላይ ሳላደርግ፣ እንደ ፈያታዊ ዘየማን የደሙን ምልክት ሳያደርግብኝ እኔ በሕይወቴ ሳላደርግ አልፎኝ ይሄዳል ወይ? አላውቅህም ይለኛል ወይ? ምን ላድርግ ብለን ልናደርገው የሚገባንን፣ አባቶች የሚነግሩንን፣ ካህናት የሚነግሩንን፣ ቅዱሳት መጻሕፍት የሚመክሩንን ይሄንን አድርገን የተዘጋጀን እንደሆነ ድንጋይ በድንጋይ ላይ ቢፈርስ፣ ዓለም ቢገለበጥ፣ ምድሩ ሰማይ፣ ሰማዩ ምድር ቢሆን ለእኛ አይደንቀንም። ይሄ ዓለም አይደለም ዓለማችን። ዓለማችን ሌላ ነው። ዓለማችን ከቅዱሳን ጋር መኖር ነው። ዓለማችን የእግዚአብሔር ከሆኑት ጋር መኖር ነው። እግዚአብሔርን ካከበሩት ጋር መኖር ነው። እነሱ ያገኙትን ጸጋ አግኝቶ መኖር ነው። በቀኙ መሆን ነው። ስለዚህ ክርስቲያኖች ልባችን ለእግዚአብሔር የለሰለሰ፣ የደለደለ፣ መልካም ዘር ቢዘራበት ጭንጫ ያልሆነ ፍሬ ሊያፈራ የሚችል ሊሆን ይገባል። ይሄንን ለማድረግ ዛሬ ቅንዑ ለእንተ ተዐቢ ጸጋ፣ ለሚበልጠው የእግዚአብሔር ስጦታ መነሳት፣ መዘጋጀት፣ ወገብን መታጠቅ፣ መብራትን ማብራት፣ ዘይትን መሙላት፣ እነዚህ ሁሉ ሃይማኖትን ከምግባር ጋር ጠንቅቆ ይዞ መገኘት ከዚህ ክፉ ነገር የሚያድነን ይሆናል ማለት ነው። እንግዲህ ክርስቲያኖች ለዚህ ዝግጁ መሆን ያስፈልጋል። አያስፈልግም? ያስፈልጋል። ማን ነው ባለ ሳምንት ታዲያ? ማን ነው ባለ ሳምንት? የክርስቶስ ወዳጅ የሆነ እኔ ያለው ቤቴን ለአንተ የምሰጥ፣ ልቦናዬን የምሰጥ፣ እስከ ዛሬ ርቄሃለሁ፣ እስከ ዛሬ አላወቅኩም፣ ባለማወቅ በጨለማ ዞሬያለሁ። ዛሬ ግን ሕይወቴን፣ ቤቴን፣ ሁሉንም ለአንተ እሰጥሃለሁ። አቤቱ አንተ በጀሁ በለኛ፣ ሕይወቴን አጽዳው፣ ቃል እገባለሁ፣ ይኸው ከዚህ ደጅ አልጠፋም የሚል ዛሬ ባለንበት ስፍራ ከእግዚአብሔር ጋር መነጋገር አለብን። የተቀመጥንበት ስፍራ የምንቀደስበት ነው። በእምነት ከመጣን የምንለይበት ነው። ብዙዎች የተቀደሱበት ስፍራ ነው። ብዙዎች የተከበሩበት ስፍራ ነው። የከበሬታ ወንበር እግዚአብሔርን የወደዱ ሰዎች ጽድቅን ያገኙበት ነው። ነገር ግን ዛሬ በዚች ሰዓት ይህንን ቃል ስንማር ተለውጠን ካልሄድን የሚሆነው ነገር ሌላ ነው። እንደዛ እንደ ባለጸጋ ወደ እግዚአብሔር ቤት መጥቶ የእግዚአብሔርን መንግሥት ለማግኘት ምን መልካም ነገር ላድርግ ብሎ እንደታበየው፣ ስለ መልካም ነገር ለምን ትጠይቀኛለህ? ሙሴ ያዘዘህን አድርግ አለው። እሱንማ ሳደርግ ኖሬአለሁ፣ ጿሚ ነኝ፣ እሰጣለሁ፣ እንዲህ አደርጋለሁ፣ ይህን አደርጋለሁ ብሎ ታበየ። ብዙ ነገር አለ። ፍቅረ እግዚአብሔር እንዳለ ሆኖ ታየ በጌታ ፊት። እንግዲያውስ ጥሩ፣ ሙሴ ያዘዘህን ሕግ ከፈጸምክ፣ ፍቅረ እግዚአብሔር ካለ የሚቀርህ ደግሞ አለ። ፍቅረ ቢጽ ባልንጀራህን እንደ ራስህ አድርገህ ውደድ ይላልና ያለህን ሸጠህ ለድሆች ሰጥተህ ተከተለኝ አለው። ልቡናውን ያልለወጠ ሰው ስለነበረ ይህ ሰው የጌታ ዘይት በውስጡ ሊሞላ አልቻለም። ቀድሞ የተሞላ ሌላ ነገር ነበረ። የዚህ ዓለም ፍላጎት፣ የዚህ ዓለም ሥጋዊ አስተሳሰብ ያ ልቡናውን ደፍኖት ነበረና ይህንን ቃል በሰማ ጊዜ ይላል ወንጌላዊው፣ ያ ባለጸጋ ብዙ ነገር ነበረውና እያዘነ ተመለሰ፣ ወጣ። ይኸውላችሁ ደስታ ካለበት፣ በረከት ከሚገኝበት ስፍራ፣ መልካም ከነበረበት ከዚያ ከቤተ መቅደሱ ከምኩራቡ ወንበር ላይ የነበረ፣ ብዙዎች ከተቀደሱበት ስፍራ እግዚአብሔር ፊት ለፊት ሆኖ እያናገረው፣ ነገር ግን ልቦናውን ስላልሰበረ እየተደሰተ አይደለም። ሰው ከእግዚአብሔር ፊት እያዘነ ከተመለሰ ከባድ ችግር ነው። ዛሬ ለጸሎት መጥተናል። ዛሬ እግዚአብሔር ልናናግረው መጥተናል። ዛሬ የልባችን ፈቃድ ይሞላልን ዘንድ መጥተናል። ክርስቲያኖች፣ ይሄ ነገር ካልተሟላልን በጣም ትልቅ ችግር አለብን።
እግዚአብሔር ችግራችንን መፍታት አለበት። የእኛና የእግዚአብሔር ውይይት፣ ንግግር ተግባብተን ተደማምጠን ችግራችንን አስወግደን ሸክማችንን ጥለን ቀንበራችንን ጥለን እረፍት አግኝተን እፎይ ብለን ተደስተን እልል ብለን ካልወጣን ክርስቲያኖች ወድቀናል ማለት ነው። ያ ነው ምጽአት፣ ያ ነው ዕዳ፣ ያ ነው ኩነኔ፣ ያ ነው በደል። ስለዚህ እግዚአብሔር እንዲታረቀን፣ እግዚአብሔር እንዲተውልን፣ እግዚአብሔር ይቅር እንዲለን ክርስቲያናዊ ሕይወታችንን ጠብቀን የክብር ወራሾች እንድንሆን የእሱ መልካም ፈቃዱ ይሆንልን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ረዳትነት ከሁላችን ጋር ይሁን።